ሀገራችን ኢትዮጵያ የሁሉንም ጎብኚዎች እይታ የሚማርኩ ውብ ባህላዊ፣ ድንቅ ተፈጥሯዊ፣ ህያው ታሪክ መስህብ ቅርሶች ባለቤት ናት። ከራስ ዳሽን ተራራ ጫፍ እስከ ዳሎል ጥልቅ ሸለቆ፣ ከቅድመ ሰው ዋሻዎች እስከ ጥንታዊ ሰው መገኛ ስፍራዎች ምድር ነች። ድንቅ የኪነ ህንፃ ጥበብ የሚታይባቸው ውቅር አብያተ ክርስቲያናት፣ ታሪካዊ የአክሱም ሐውልቶች፣ የአፍሪካውያን የነጻነት ብስራት ነጋሪ ተራሮች መገኛ፣ ከአፍሪካ የመጀመሪያ መስጂድ አልነጃሺ፣ የሼህ ሁሴን እምነት ጽናትና ጸሎት መገለጫ ድሬ ሼህ ሁሴን፣ የሶፊ ዑመር ዋሻ፣ የፍቅርና የመቻቻል ከተማ ሐረር የሀገራችን ቅርሶች የኢትዮጵያዊነት መገለጫ ናቸው። የጎንደር ፋሲል ግንብና በውስጡ የሚገኙ ግብር ህንፃዎች፣ የጥያ ተክል ድንጋዮች፣ የኮንሶ መልክዓ ምድራዊ አቀማመጥ ዛሬም ቢሆን የጎብኚዎችን ቀልብ የሚስቡ መስህቦች ናቸው። በየትኛውም ዓለም የማይገኙ ኢትዮጵያን መኖሪያ ያደረጉ እነ ዋልያ አይቤክስ፣ ጭላዳ ዝንጀሮ፣ ቀይ ቀበሮ፣ ሌሎችም የዱር እንስሳቶች የሚገኙባት ምድር፣ ከ16 በላይ የሆኑ የአዕዋፍ ዝርያዎች ባለቤት፣ ብቸኛ የሰንቀሌ ቆርኬዎች መጠለያ ነጭ ሳር ብሔራዊ ፓርክ፣ የሳንቴ ከፍተኛ ቦታ፣ ታላላቅ አገር በቀል ደኖችን የሚታወቅ የባሌ ተራሮች ፓርክ እንዲሁም 4600 ሜትር ከፍታ ከ50 በላይ የአዕዋፍ አይነቶች የታደለ ብርቅዬ የዱር እንስሳቶችን ያቀፈ ዓመቱን በሙሉ በቱሪስቶች የሚጎበኝ የሰሜን ተራሮች ብሔራዊ ፓርክ ከተፈጥሮ መስህቦቻችን ተጠቃሽ ናቸው። የሀገራችን ቱሪዝም ኢንዱስትሪን ወደ ተሻለ ደረጃ ለማድረስ መስህቦቻችንን መንከባከብና መጠበቅ ብቻውም በቂ አይሆንም። እነዚህ የተፈጥሮ የባህልና ታሪካዊ መስህብ ሀብቶቻችንን በአግባቡ አልምቶ በመጠቀም ረገድ ገና ብዙ ይቀራናል። ከዚህ ጎን ለጎን የመዳረሻ ልማቶችን አጠናክሮ መቀጠል ያስፈልጋል።
መዳረሻ ልማት ስንል አንድን ሀገር እንደ መዳረሻ ወስደን ተመራጭና ተወዳዳሪ መዳረሻ ቦታዎች ማልማት ማለት ነው። ተመራጭ ስንል ፍላጎትን የሚያሳይ ነው። Demand side ብለን የምንወስደው ነው እና ተወዳዳሪ የምንለው ደግሞ አቅርቦትን ጋር የተያያዘ ናቸው። እና ይቺ ሀገር እንግዲህ ብዙ የተለያዩ የተፈጥሮ የታሪክና የባህል መስህብ ሀብቶች አሏቸው። እነዚህ በሀገሪቱ የቆዳ ሽፋን ልክ ስርጭታቸውም የሰፋ ነው እና እነዚህን ሀብቶች ነው አልምቶ ወደ ገበያ ማብቃት የሚያስፈልገው። እና ተመራጭና ተወዳዳሪ እንድትሆን ደግሞ በመዳረሻ ቦታዎች የሚሰሩ ስራዎች አሉ።
በሀገራችን በተመረጡ የመስህብ ስፍራዎች የተሰሩ የመዳረሻ ልማት ስራዎች እንዲሰሩ መነሻ ጉዳዮች ነበሩ።
አንዱ የ geographical ካለው ለቱሪስት ምቹ ለመጎብኘት ምቹ የሚሆኑ ቦታዎችን የማካለል፣ የመምረጥ፣ ለጉብኝት ምቹ የማድረግ ሁኔታዎችን ይይዛል። ሁለተኛው ደግሞ economical፣ በኢኮኖሚ ደረጃ ደግሞ ስንመለከተው ቱሪስቱ በአካባቢው ሲቆይ የሚፈልጋቸው ነገሮች በማሟላት ለዛ አካባቢ፣ ለሀገሪቱ፣ ለአካባቢው ነዋሪዎች እንዲሁም መዳረሻ ለምንለው አካባቢ የሚያወጡትን ገንዘብ ታሳቢ ተደርጎ የሚሰሩ ስራዎችን ያካትታል። ሌላው ሶስተኛው psychological ነው። ይሄ psycho geographical የሚባለው በተለይ ከአላማን ከማሳካት አንጻር የሚመጣው ጎብኝ ወይንም ቱሪስት ለምን አላማ ነው የሚመጣው? ታሪካዊ ቦታን ለማየት፣ አዋፋትን ለማየት፣ የዱር እንስሳን ለማየት፣ የተፈጥሮ መልክዓ ምድርን ለማየት፣ ለመዝናናት፣ ባህልን appreciate ለማድረግ ምንድን ናቸው ቀደምት ስልጣኔን ጋር ተያይዞ የሚታዩ ታሪካዊ ቦታዎች ጋር ነው ያለው ትስስር፣ live የሆነ cultural performance ወይም ባህላዊ ሁነቶችን ወይም ትዕይንቶችን ነው የሚያየው። ምንድን ነው? ለምንድን ነው የመጣው? ለጥናት ለምርምር ነው የመጣው? ለጉብኝት ነው የመጣው? ለምንድን ነው የሚለውን ሊያሟላ የሚችል አንድን destination develop ስታደርግ በእነዚህ ሶስት መዳረሻ ልማት የምንለው እነዚህን ሶስት ነገሮች ታሳቢ በማድረግ በአጠቃላይ ለጉብኝት ምቹ የማድረግ ተግባር ነው።
የመዳረሻ ልማትን የማልማት ተግባር ለመንግስት ብቻ የሚተው ተግባር አይደለም።
አንደኛው መንገድ ያው የሚሰሩ ስራዎች ሰፊ ከመሆናቸው አንጻር በተለይ የግሉ ባለሀብት በየቦታዎች እየሄደ የሚያለማበት ምቹ ሁኔታ መፍጠር አለብን። ስለዚህ አንደኛው የሚለማው በእነሱ በኩል ነው ማለት ነው። ሁለተኛው መሰረታዊ ጉዳይ ደግሞ ህዝቡ ራሱ እዛው አካባቢ ያለው ህዝብ የ resource ኡ ባለቤት ነው፣ የሀብቱ ባለቤት ነው። ስለዚህ የሀብቱ ባለቤት እስከሆነ ድረስ መጀመሪያ ማሳመን ያለብን ነገር ሀብቱን በራሱ resource እና በራሱ አቅም የሚያለማበትን መንገድ መፍጠር ነው። ሶስተኛው ስራችን ደግሞ መንግስት ነው። በተለይ ቅድም እንዳልኩ የ private sector ኡ ወይም private investment የምንለው ለማስፋፋት ከመንግስት የሚፈልጉት መሰረታዊ ጉዳይ አለ። አንደኛው መሰረታዊ ጉዳይ ፖሊሲ ነው።
የመዳረሻ ልማት ስራ በመስህብ ስፍራዎች የቱሪስት ቆይታን ለማራዘም የመሰረተ ልማት ስራውን ማሟላት ይጠይቃል።
በዚህ በመዳረሻ ልማት ስራ ኢትዮጵያ አዲስ አይደለችም። ከብዙ ጊዜ ጀምሮ ከፍተኛ ጥረቶች ይካሄዳሉ። አሁን በቅርብ ጊዜ ግን በተለያዩ ፕሮጀክቶች የተሰሩ የመዳረሻ ቦታዎች ልማት አለ። በአክሱም፣ በላሊበላ፣ በጎንደር፣ በጥያና በመልካ ቁንጥሬ።
ይህንን ቅርስ ሊጎበኝ የሚመጣው ሰው በምን መልኩ ነው የሚንቀሳቀሰው? ምክንያቱም ዙሪያውን መኪና ሲንቀሳቀስ በተመሳሳይ ቅርሱን ይጎዳዋል። የላሊበላ ውቅር አብያተ ክርስቲያናት ውስጥ ለውስጥ ብዙ ታሪክ አላቸው። ፍሳሹ ውስጥ ለውስጥ አለው። ቤተ ክርስቲያኑ ውስጥ ለውስጥ ነው። ከፍልፍል ድንጋይ ነው የተሰሩት። ከአንዱ ቤተ ክርስቲያን ተነስተህ ወደ ሌላው ስትሄድ ውስጥ ለውስጥ ነው። ስለዚህ መኪናዎች በተንቀሳቀሱ ቁጥር የሚፈጠረው ሰው ሰራሽ የሆነ የሚያስከትለው አደጋ በመገንዘብ ውስጥ ለውስጥ መንገድ መሰራት አለበት ማለት ነው። ስለዚህ የውስጥ ለውስጥ መንገድ መሰራት ስላለበት የውስጥ ለውስጥ መንገድ ተሰርቷል። ወደ አክሱምም ስትሄድ እንደዚሁ ነው። አክሱም ከዋናው ከአስፓልት መንገድ እስከ ቅርሱ ድረስ አክሱም ጽዮን ማርያም እዛው ፊት ለፊት ነው ያለው ቅርሱና እሱ። እንደገና የቅዱስ ያሬድ የዜማ እንትን የነበረችው አንዷ የምትጎበኝ ቦታ፣ እነዚህን አካቶ አጠቃላይ የኮብልስቶን ስራ፣ በተመሳሳይ የቅርሱ ያለበት ቦታ አረንጓዴ እንዲሆን የማድረግ፣ የአስጎብኚ ወይም የዛ አካባቢ የቱሪስቱን ሁኔታ ሊያመቻች የሚችለው ቢሮም ጭምር ባህላዊ በሆነ መንገድ እንዲሰራ ተደርጎ አሁን ቱሪስቱም ማንኛውም ህብረተሰብ በቀላሉ ከቦታ ቦታ የሚንቀሳቀስበት፣ ከአክሱም ሐውልት ጀምሮ ወደ ሌሎች ውስጥ ለውስጥ ያሉ ሌሎች መዳረሻዎች አካባቢ የሚያስኬዱ መንገዶች የመስራት፣ አካባቢው ለጉብኝት ምቹ የማድረግ ስራ፣ ጎን ለጎን ቅርሶችን የመጠበቅ፣ የማጥናት፣ የማስተዋወቅ፣ ለቱሪስት ምቹ የማድረግ ስራዎች እየተሰሩ ነው ያሉት። ይሄ ሲሆን በመኪና ከመንቀሳቀስ ይልቅ ቱሪስቱ ምቹ የሆነ የውስጥ ለውስጥ መንገድ ካገኘ በእግሩ ከቦታ ቦታ መንቀሳቀስ ስለሚችል ቅርሱን ለረጅም ጊዜ ያቆየዋል። ሁለተኛ ቅድም ካልኩ አንጻር ቱሪስቱ ሲንቀሳቀስ ቆይታም እዛ አካባቢ ይኖራል፣ ይውላል፣ ያድራል።
በዚህ የዘላቂ ቱሪዝም ፕሮጀክት የቱሪዝም መዳረሻ ስፍራዎችን ተደራሽ ለማድረግ ከተሰሩ ስራዎች ዘመናዊ መጸዳጃ ቤቶች ይገኙበታል።
መዳረሻ ልማት ስራ የተሰራባቸው በ2009 ዓመተ ምህረት አሉ። በመልካ ቁንጥሬ፣ በጢያ ትክል ድንጋይ፣ በጎንደር አብያተ መንግስታት እና በአክሱም ሐውልቶች ዙሪያ ላይ የጎደሉ ነገሮችን፣ የእግር መጓጓዣ መንገዶችን፣ መጸዳጃ ቤቶችን የመሳሰሉትን ነገሮች እና እንዲሁም በሆቴልና accommodation ዙሪያ ላይ ደግሞ ስልጠናዎችን በመስጠት የተሰሩ ተግባሮች አሉ። እነዚህ በቂ ይሆናሉ፣ አጥጋቢ ይሆናሉ ተብሎ አይታመንም።
ደረጃቸውን የጠበቁ ግን ባህላዊ ይዘትም ያላቸው፣ ምሳሌ እጅግ በተዋቡ ጎጆ ቤቶች የተሰሩ መጸዳጃዎች ናቸው። አይተህ ከሆነ እዛ ውስጥ ያሉትን መጸዳጃዎች የቀድሞ ጎጆ ቤቶች እንደ ፎቅ የተሰሩትም አልፈረሱም። እነሱን በማይበክል መልኩ በሳር ቤት ሆኖ ውስጡ ግን ዘመናዊ መጸዳጃ ሽንት ቤት ተሰርቶ ለቱሪስቱ አገልግሎት እንዲውል የተደረገበት ሁኔታ ነው ያለው።
የመዳረሻ ልማት ስራዎች ከፍተኛ ባጀት የሚጠይቁ፣ ረዘም ያለ ጊዜ የመውሰድ ባህሪ የሚታይባቸው ናቸው።
በዘንድሮ ዓመት እንዲሁ ተሻጋሪ የሆኑ ስራዎች አሉ። ለምሳሌ የጎንደር አብያተ መንግስታት ከዘላቂ ቱሪዝም ለአንድ የቱሪስት መዳረሻ ቦታ ከዘላቂ ቱሪዝም principle ኦች ውስጥ አንዱ የሆነው የቱሪስቶች ከአንደኛው ግብረ ህንፃ ወደ ሌላኛው ግብረ ህንፃ የሚጓጓዙበት tourist channel flow የሚባል በእንግሊዝኛ አጠራሩ pavement ስራ ተሰርቷል። ለቱሪስቱ ምቹ ሁኔታን የሚፈጥሩ፣ የጊዜ ቆይታውን ሊያራዝሙ የሚችሉና እንደ አንድ የዓለም አቀፍ ቅርስ መዳረሻ ሊኖረው የሚገባ መሰረታዊ ሁኔታዎች እንዲኖሩ ለማድረግ የተጀመረ ስራ አለ። እንግዲህ ይሄ የ2009 በጀት ዓመቱ ነው። ወደ 2010 ያልተጠናቀቀ ተግባር አለ።
በመስህብ ስፍራዎች የሚሰሩ የመዳረሻ ልማቶች ማህበረሰቡን ተጠቃሚ ማድረግ ካልቻሉ ጠቀሜታቸው የጎላ አይሆንም።
አንደኛ የስነ ምህዳሩን geographically ያልነውን ነጥብ ይዞልናል። አካባቢውን ጠብቀነዋል፣ አካለነዋል። ለዱር እንስሳውም፣ ለአዕዋፋቱም፣ ለአካባቢው ህብረተሰብም ራሱን የቻለ ጥብቅ ቦታ እንዲኖረው አድርገሃል። ሁለተኛ ለቱሪስቱ ለሀገራችን ኢኮኖሚ የሚያውል፣ ኢኮኖሚ ምህዳሩን ሊያሰፋ የሚችል፣ ተጠቃሚ ሊያደርገን የሚችል የስራ እድል ፈጥረሃል። የስጦታ እቃ የሚሸጥበት፣ የሚመረትበት፣ የተለያዩ ኤግዚቢሽን የሚያዩበት ጉዳዮችን እንደ ሙዚየም ነገሮችም ታዘጋጃለህ እዛ አካባቢ። ስለዚህ ሙሉ በሙሉ ስለማያይ እዚህ ፓርክ ላይ ያሉ የዱር እንስሳዎች እነዚህ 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 ናቸው፣ በስዕል በቪዲዮ ስታሳየው ያየውን ያረጋግጣል። ያላየውን ደግሞ በተለያዩ ምክንያቶች በምን ያክል ርቀት እንደሚገኝ ከገለጽክለት የዛ ፓርክ ወይም የዛ መዳረሻ ሙሉ የሆነ ስዕል ያገኛል ማለት ነው። ሶስተኛው ደግሞ የ psycho geographical የምንለው ፍላጎቱን ማሟላት፣ የቱሪስቱ ፍላጎት፣ የመዳረሻው የለማበትን ዓላማ ሁለትዮሽ ነው፣ give and take ነው። ስለዚህ እነዚህን የምታሳካበትን ሀሳብ የያዘ ስራ ነው ማለት ነው። ስለዚህ ዘላቂ ልማትን ለማልማትና ለማረጋገጥ በቱሪዝም ዘርፉ የህብረተሰብ ተጠቃሚነት ምንም አማራጭ የሌለው በመሆኑ በመዳረሻ አካባቢ ላይ የሚሰሩ መሰረተ ልማቶች ማንኛውም እንቅስቃሴ በስራ እድል ተጠቃሚ ያደርጋቸዋል።
በባህላዊና ታሪካዊ መስህብ ስፍራዎች የተሰሩ የመዳረሻ ስራዎች ወደ ተፈጥሯዊ መስህብ ስፍራ ማስፋት ያስፈልጋል።
የባህላዊ መዳረሻ ቦታዎችን ብቻ አይደለም መመልከት ያለብን፣ የተለያዩ የተፈጥሮ ሀብት ቦታዎችንም መመልከት ስላለብን በተለይ በአለፈው ዓመት ጀምሮ ከፍተኛ ትኩረት ሰጥተን የምንንቀሳቀሰው ምንድን ነው? በብሔራዊ ፓርኮች አካባቢ ነው። ብሔራዊ ፓርኮቻችንን ስንመለከት በአብዛኛው ለቱሪስቶች የሚሰጡ አገልግሎቶች ደረጃቸውን የጠበቁ አይደሉም እና ይህንን ብዙ ነገሮችን የሚጎላቸው ናቸው። ለምሳሌ እንደ ሌላው ሀገር ከወሰድን አንድ ፓርክ ራሱን የቻለ visitor center ያስፈልጋል። የጎብኚዎች ማዕከል በየፓርኩ የግድ ያስፈልጋል። ፓርኩ መግቢያ አካባቢ ደግሞ የቱሪስቶች facility ዎች የግድ ያስፈልጋሉ። ፓርኩ ውስጥ ዘልቆ ከተገባ በኋላ ደግሞ የካምፕ አገልግሎቶች መኖር አለባቸው። እነዚህን የምናከናውን ምንድን ነው? አንድ ከተፈጥሮ ጋር ተስማሚ የሆኑ ይዞታዎች እንዲኖራቸው ነው። ሁለተኛው ደግሞ በአካባቢ ያለው ህብረተሰብ ተጠቃሚ የሚሆንበትን መንገድ ነው የምናመቻቸው። እዚህ ቦታ ላይ ደረጃውን የጠበቀ የካምፕ አገልግሎት ከሰጠን እና እንዲሰራ ካደረግን ህብረተሰቡ፣ በአካባቢ ያለው ህብረተሰብ የዛን የካምፕ አገልግሎት ተረክቦ አገልግሎት እንዲሰጥ የማድረግ ስራ ነው የሚሆነው። በሶስተኛ ደረጃ የምንመለከተው ምንድን ነው? ይህ ሀብት ደግሞ በአግባቡ ማስተዳደር እንደሚገባ ነው እና ዘላቂ ብለን የምናስበው በዛ መልክ ነው። በዚህ ሰዓት አሁን በተለያዩ በዚህ ዓመት የያዝነው በአራት ቦታዎች ላይ እነዚህ የጉብኝት ማዕከላትና የካምፕ አገልግሎት የሚሰጡ eco camp ብለን የምናስባቸውን አጫጭተን ወደ ገበያ እየገባን ነው። በቅርቡ በሰሜን ብሔራዊ ፓርክ ሳንቃ በር አካባቢ ይህን አይነት ስራ ለመስራት ስራዎች ጀምረናል። ኢትዮጵያ ውስጥ ያሉ የመስህብ ሀብቶች በራሳቸው ተመራጭ ናቸው። ባለፈው 2015 ለምሳሌ ኢትዮጵያ ለቱሪስቶች ተመራጭ ሀገር ተብላ የተወሰደችው ካላት የመስህብ ሀብቶች አይነት ነው። ግን ተወዳዳሪ ማድረጉ ላይ ነው። ተወዳዳሪ ስናደርግ ደግሞ ይሄ ቦታ ለቱሪስቶች የሚያስፈልጉ world class standard ደረጃውን የጠበቁ እንዲሆኑ ማድረግ ያስፈልጋል።
ለአንድ ፈረንጅ መጥቶ የእኛን የዱር እንስሳ፣ አዕዋፋት፣ መልክዓ ምድር ስላደነቀ፣ ስለጎበኘ፣ ፎቶ ስላነሳ ተጠቃሚ ሆን ማለት አይደለም። ግን ደግሞ የአካባቢ ህብረተሰብ እንዲጠቀም ካስፈለገ በጎን ደግሞ ሪዞርቶች ትገነባለህ። ምክንያቱም ቱሪስቱ አሁን እኛ ሀገር ብዙ ነገር የምናጣው ይመጣል። አዲስ አበባ ታሳድረዋለህ ወይም ጠዋት ላይ ይገባል። ቁርስ ምናምን ታበላና ወደ ባሌ mountain ትወስደዋለህ። ባሌ ማየት ያለበትን ያክል ሳይመሽ ታጣድፈውና ከተማ ታስገባዋለህ። ከዛ በኋላ ስለዚህ ምንድን ነው የምትጠቀመው? እዛው አካባቢ ላይ ግን ቢሆን መዳረሻው ቢለማ ሌሊት የምትሰማው የዱር እንስሳ ድምፅ የምንድን ነው? ሲጮህ ያደረው ቀን ያየነው ነው? የት ነው የምናየው? ጠዋት ሲነጋ የምትሰማው የአዕዋፋት ድምፅ፣ የወፍ ድምፅ እጅግ በርካታ የሆነ ልዩ ልዩ መንፈስን የሚያድስ፣ ውሎ በሰላም እንኳን ዋሉ ሊያስብል በሚችል መንገድ ሊገለጽ በሚችልበት አግባብ ያንን የወፍ ድምፅ መስማት የሚፈልግ ቱሪስት ይኖራል። ስለዚህ ከተማ ከሚያድር እዛ ማደር የሚመርጥ ቱሪስት ነው ያለው።
ይህ ጅምር የመዳረሻ ልማት ስራ የሚገኘው ሁለንተናዊ ተጠቃሚነት ከፍ ያደርጋል።
መዳረሻ ልማት እንዴት ሊለማ ይችላል የሚለው ነገር professional በሆነ way ያሳየ ፕሮጀክት ነው ብዬ ነው የማስበው። ምክንያቱም አንድም ከ site አንጻር የተመረጡ ቦታዎች በብዛት ቱሪስቶች የሚጎበኟቸውና dominant የሆኑ site ኦች ነበሩ። ከዚህ አንጻር ለምሳሌ አክሱምን ማለት እንችላለን። አክሱም ሰፊ ስራዎች ናቸው በዘላቂ ልማት ፕሮጀክት የተሰራው። እንዲሁም ላሊበላ ላይም ተመሳሳይ ፕሮጀክት ነበረ። አዲስ አበባ ላይም መልካ ቁንጥሬም ጨምሮ ጥያም ጨምሮ እንደዚህ የሰራቸው ስራዎች አሉ። አሁንም እኛ የምናደርገው even እነሱ benchmark አድርገን ባልተሰሩ ስራዎች ላይ የማስፋት ስራ።
በጎንደር አብያተ መንግስታት ዙሪያ ላይ የሚሰሩት ስራዎች በዘንድሮ ዓመትም ተጠናክረው የሚቀጥሉ ነው የሚሆነው። እንዲሁም በሌላዎቹ በአክሱምም በአልነጃሽ በ2010 ዓመት የስራ ዘመን የታቀዱ እቅዶች አሉ። እነዚህ ተግባሮች አሁንም ቀጣይ ሆኖ የሚሄዱና ፌዴራል መንግስት በኢትዮጵያ ቱሪዝም ድርጅት ስም በጀት የመደበላቸው ናቸው።